ሞታለች። ልትገሏት ባትሄዱም ባትፈልጓትም እሷ ሞታለች። Already ሊሰራ የማይወጣ ወንድ በዛ ምድር ላይ እግዚአብሔር ይበቀላችሁ ወንዶችን በሙሉ። ለዚህ የማይቆም፣ እኔ እንደ እግዚአብሔር ሴት ነው የምናገረው። ለዚህ ፍትህ የማይቆም እግዚአብሔርን አገለግላለሁ የሚል ቄስ ቢኖር፣ ፓስተር ቢኖር፣ ሼክ ቢኖር፣ ሙስሊም ነኝ ቢል እግዚአብሔር ይፋረዳችሁ። የዚች ሕፃን ደም በእያንዳንዳችሁ ጆሮ ላይ ይጩህ። እግዚአብሔር ፍርዱን ይዞ ይምጣ። የነዚህ ህፃናት ደም፣ የነዚህ የእናቶች ደም፣ በየጓዳ ኢትዮጵያ ውስጥ የጮሁ ያልሰማናቸው ደም በእያንዳንዳችሁ ጆሮ ላይ ይጩህ። እናት ጮኻለች፣ ህፃናት ጮኸዋል። ደራሽ የለንም። ወደ ሰማይ እንጮኻለን፣ ግን ወንድሞች አላችሁ ወይ ነው። አታስጩሁን። መንገድ ላይ ዝም ብላችሁ አታስለቅሱን። እኔ እንኳን ሰው ሀገር ሆኜ ደከመኝ። መሄጃ አጣች እህቴ፣ እህቶቼ ሀገሬ ዳቦ የላቸውም፣ እርቧቸዋል፣ ኑሮ ተወዷል። ትገሏቸዋላችሁ፣ ትደፍሯቸዋላችሁ እያሳቀቃችሁ። አረ ወንድ አለ ወይ ኢትዮጵያ? አረ ተው እግዚአብሔር፣ ተው እግዚአብሔር፣ ዘንበል በል። ከዚህ በላይ ሃይማኖት አንድ የሃይማኖት ሰባኪ ወጥቶ ሰይጣን አሳሳተው ብትል የትኛው መጽሐፍ ቅዱስ ሰይጣን እያሳሳተው እንዲያደረገ possessed ሆኖ ነው ፈቅዶ ነው ሰይጣንም ካሳሳተው። እኔ እኮ እግዚአብሔርን እወድካለሁ መልካም ነገር ልስራ ስለው ለእግዚአብሔር ሲፈቅድለት ብቻ መልካም የምሆነው። ሰይጣንም ጠንቋይ ቤት ልጅቷን ገለው ጠንቋይ ቤት የላኳት check እንዲደረግ ግብራቸውን። እናንተ ባህር ዳር የሚኖር ሰው ያንን የጠንቋይ ቤት የማያነድ የማያፈርስ ሰው ይኖራል። እኔ በዚህ ወንጀል ልጠየቅ፣ እኔ ልከሰስ። ይኸው ሚዲያ ላይ ነኝ። ይሄንን እስር ቤት የማይነቀንቅ ግን ወንድ ይኖራል። እዛ ከመንግስት ጋር ትታኮሳለህ። ጎረቤት ትግሬ ናት አማራ ናት እያልክ እያወራ እያስገደልክ እንደነ ሞጣ አይነት ሽንታም ቆሻሻዎች የአጋንንት መስፈሪያዎች ሚዲያ ላይ ተቆጣጥረው ተቀምጠው እኛ ዝም ብለን ጓዳ ተቀመጥና አንገት ደፍተን ቋንቋችንን አሳምረን ስንናገር ኢትዮጵያ ያልሆንን መሰላችኋ? Where are you? ወንድ የሆናችሁ ወንዶች እንደነዚህ አይነት ባለጌዎች ወጥተው ኢትዮጵያ ኢትዮጵያ እንዳልሆነች፣ ወንድ እንደሌለበት፣ ሽማግሌ እንደሌለበት፣ ሰው እንደሌለበት፣ የተማረ እንደሌለበት እስኪሆን ድረስ፣ ቄስ እንደሌለበት እናንተ መሀይም ሚዲያውን ተቆጣጥሮ እንደፈለገ ሲጫወትበት where are you? ሰው ነኝ አልክ ተደብቀ ለክብር የምትኖር ህዝብ የት አለ? ሴት ባል የምትፈልገው እኮ protection ስለምትፈልግ ነው። ለልጆቿ protection ስለምትፈልግ ነው። ለመኖራችን protection ስለምንፈልግ ነው። እንዳንደፈር እኮ ነው። ለዚህ እኮ ነው እግዚአብሔር ቅጥር ሁናት ያለው፣ ጠብቃት ያለው፣ ልጅ ትሰጠዋለች ጠብቃት ያለው፣ አውሬ አለ ይበላባታል ያለው፣ ያውም የሰው አውሬ፣ እንዲህ አይነት አውሬ ጅብ ቢያገኝ አይበላትም፣ ጅብ አይነካትም፣ አይነካትም ሰው። እህቶቼ፣ እዚህ ጋር የምትሰሙኝ ሴት እህቶቼ፣ እኛ ፍትህ የምናገኘው ዓለም እስኪሰማን በዓለም ዙሪያ ያለን ኢትዮጵያውያን በሙሉ፣ ኤርትራውያን በሙሉ ከጎናችን ቆማችሁ የሕፃኗን ፎቶ ይዘን ሰላማዊ ሰልፍ በያለንበት እንድንወጣ እኔ ጥሪዬን አቀርባለሁ። እያንዳንዳችን አስተባብረን ፍትህ ስለሚያስፈልግ ሁላችንም እንድንወጣ፣ ሁላችንም ባለንበት state እያንዳንዱ እንዲያስተባብር፣ እኔ በልጆቻችሁ ይዣችኋለሁ፣ በምታመልኩት አምላክ ይዣችኋለሁ። ሴት ልጆች፣ እናቶች፣ ወላጆች እንድትጮሁ እኔ ተጣርቻለሁ። እንድንጮህ ኢትዮጵያ ላይ የምትኖሩ እናቶች፣ ባህር ዳር ላይ ያላችሁ እናቶች፣ ጎጃም ላይ ያላችሁ፣ ጎንደር ላይ ያላችሁ፣ በየትኛውም ኢትዮጵያ ውስጥ አዲስ አበባ፣ አዲስ አበባዎች የታላችሁ? ወጥታችሁ በዚህ ጉዳይ justice መጠየቅ አለባችሁ። Justice መጠየቅ አለበት አዲስ አበባ። Justice ልትል ይገባሃል። አለበለዚያ ከተማነት ምን ላይ ነው? ወሬ አያስፈልግም። Justice ለሞተች ህፃን፣ ለተደፈረች ህፃን፣ ማንም ለሌላት ህፃን፣ ለምትሮጠው እናት፣ ህፃን ልጇን አንቃ ለምትሮጥ ለሸሸችው እናት you need justice. Fight back። ተነሳ፣ ተነሱ፣ ተነሱ። We have to fight back። ለዚህ ደም፣ ይህ ደም ነው የሚያዋጋው። ይህ ደም ነው መፍትሄ የሚያስፈልገው፣ ሌላው አይደለም። ይሄ ጩኸት ነው። This is ኢትዮጵያ። እቺ ናት የኛ ሀገር፣ እቺ ናት ኢትዮጵያ። እቺ ትንሽ ልጅ ናት ኢትዮጵያ። That's the pain is our pain። የእያንዳንዳችን pain ይሄ ነው። ይሄ ነው። ወንድምሽ ነኝ እንዳትሉኝ፣ እህትሽ፣ አባትሽ ምናምን እንዳትሉኝ፣ show me ቤተሰብነታችሁን፣ እህቶቻችሁን፣ እኛን እንደምትወዱን፣ ሴቶቹን እንደምትወዱን አሳዩን። እንዳትሰብኩኝ ስብከት አንድ ሰው ሚዲያ ላይ ስለዚህ ሰውዬ ሴጣን ብሎ ሲሰብክ እንዳልሰማ፣ ከኔ ጋር ሌላ ታሪክ ውስጥ እንዳትገቡ፣ እንዳትገቡ፣ እንዳትገቡ። ስታመናፍሱና ስታቀሉት ሰውየው ቢደረግ ሴጣን አሳሶት፣ የምንም ሴጣን የለም። ሴጣን ከሆነ ማሰናበት ብቻ ነው። ማሰናበት ብቻ ነው። ማሰናበት። ሴጣን አንቀልብም። ሴጣን ምድር አይገዛም። መማርዬ ተባረኪልኝ። ቦታውን ልልቀቅላችሁ። ይቅርታ በጣም ወዳችኋለሁ እህቶቼ። እግዚአብሔር የመጽናናት አምላክ ነው፣ የብርታት አምላክ ነው። እግዚአብሔር ከኛ ጋር አለ። ማናችንም ማናችንም እህቶች ጮኸን አልቅሰን emotional ሆነን ብቻ እንዳናቆመው please። የሆነ ነገር እንድንፈጥር መማርዬ እኔ እንድታስተባብሪ I'm here ከእናንተ ጋራ። በዚህ ጉዳይ ላይ መቼም ነው ማልጠፋው። ለምን አንገት አይቆረጥም? እዚህ ጋር አለሁኝ። አስተባብረን አንድ ነገር እንዲፈጠር ዝም እንዳንል please። ወዳችኋለሁ።
እኛም ሀሳብ አለ ወይስ ልረጋጋ? የእኔ ሀሳብ ካለ እስኪ ስጥ አንተ።
በመጀመሪያ እንዳለ ለሴቶቹ እንዴት ብዬ ማስረዳት እንዳለብኝ ግራ ነው የገባኝ። ልጅ አለችኝ፣ ሴት ልጅ፣ ባትኖረኝም ባትኖረኝም ነው የምለው። ለሁላችሁም ነው መልእክት። ወንዶች የተባላችሁ በሙሉ ቪዲዮ የማትሰሩ ደፋሪ ናቸው። በዚች ሕፃን ልጅ ቪዲዮ የማትሰራ ወንድ በሙሉ ደፋሪ ነው። ሙዚቃ ስታጫውቱ አይተናል። ብዙ ነገር ስታደርጉ አይተናል። ለዚች ግን ወንዶች ምን ያህል ምን ያህል ምንም ነገር እንደማይሰማን አይቼዋለሁ። አብዛኞቻችንን ሳይ እመቤቴ ምስክሬን፣ ይሄ ነገር justice ካልመጣ አልፋታም። እኔ የሴቶች መብትና የህፃናት ሙሉ በሙሉ ኢትዮጵያ ላይ ካልተቀየረ አልፋታም። እሱ ነው ስራዬ ከእንግዲህ በኋላ። በቃ ሴቶች በየቤቱ ያለውን ጉድ የጻፉልኝም ብታይ ታብጃለሽ። በወንድሞቻቸው የተደፈሩ፣ በአጎቶቻቸው የተደፈሩ፣ በስንት ሰው በቃ በመንገደኛ የተደፈሩ፣ ምን ምን ሴት ልጅ መኖር አልቻለችም ኢትዮጵያ ላይ ምንም ነገር። በቃ ስንት ጉድ ሸፍነው ነው ሴቶች ያሉት። ስንት ጉድ። ዛሬ በእንግሊዝኛ ለመውጣት ቪዲዮ ሰርቻለሁ። ዛሬ እናትየውንም ጭምር ሲሳደብ ነበር። Share አድርጉ። የአሜሪካ መንግስት ይህንን ነገር ያየዋል። Petition ዶክተር ቤዛን አውራት አለሁ፣ በጠበቃነት ስለጨረሰች አውራትና petition ፈርመን ይህን ሰውዬ ለአንዴና ለመጨረሻ ጊዜ ማጠናቀቂያ እናደርገዋል፣ መማሪያ እናደርጋለን። በህፃን ልጅ ላይ እንደዚህ አይነት ጭካኔ እያየን እኔ ሴቶቹ እንዴት እንደምትሆኑ በተለይ ሮሚ እኔ አንጀቴን የበላቸው ፍኖት የምትባል ልጅ ሮሚ እንዳለ ሴቶች የተባለ እኔ ቃላት የለኝም። እንዴት ነው የሚተኛው? እንዴት ነው የሚተኛው? ወንዶች ምን እየሰራችሁ ነው? ምን እያደረጋችሁ ነው? ወንዶች ወንድሞች ልጆች የላችሁም እንዴ?
ዘመድ የላችሁም ህፃናት እንዴ? አሸዋ አፏ ላይ ተጠቅጥቆ ህፃን ልጅ ስትደፈር ይገርምሻል። እናትየዋ message ላኩልሽ አይደለም መማር፣ እናትየዋ ላከችልኝና ማየትም አልፈልገውን ነገር ላከችልኝ። እመቤቴን ያማል። ሴት ልጅ በዚህ ደረጃ፣ ህፃን ልጅ በዚህ ደረጃ፣ የልጆች አባት የሆነ ሰው እንዲህ ሲጫወትባትና ሲገላት ስናይ ኢትዮጵያ ላይ ህፃናትን ምንድን ነው ማድረግ የምንችለው? ምንድን ነው? መንግስት ቀይራለሁ ብሎ ምናምን ጽፏል። No, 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 no። የሴትን የደፈረ በቤንዚን መቃጠል አለበት። ምንም excuse የለውም። ሴት ልጅን የነካ በማስረጃ ከተረጋገጠ እመቤት በቤንዚን ማቃጠል ነው። ምንም excuse የለውም። እንደዛ አይነት ህግ እስካልወጣ ድረስ አንሰማ። ሴቶቻችን ተበድለዋል። እስከ ዛሬ ዝም ተብሏል። የሴቶች አንድነት እዚህ ጋር ወሳኝ ነው። Please ሴቶች፣ በየቤትሽ ጉድ አለ፣ በየቤታችሁ ጉድ አለ። እባካችሁ ሴቶች አንዱ ነው። እኛ ማገዝ ነው የምንችለው። እኔ የምችለው ማገዝ እችላለሁ። በድምፄ ማገዝ እችላለሁ የምችለውን ያህል። እኔ መውጣት ለአንተ ቀጥሬው ነበረ። እያንዳንዳችሁ አይታችኋል። እና ወንድ ከሆንክ ማውራት ትርጉም የለው። ሰንጥቄ እስር ቤት ገባለሁ። I don't care። የኢትዮጵያን እንባ ነው በየቀኑ እየመጣ የምትረብሸው። በየቀኑ በስነ ስርዓት እንኳን እንዳናለቅስ እኮ ነው የሚያደርጉን። እንደ በአግባቡ እኮ ማልቀስ ማዘን እንኳን አልቻልም። እሰይ እየተባለ ነው። ልጅ ተደፍሮ እሰይ ይባላል። እናትየውንም ድገሟት ይባላል። ምን አይነት ዘመን ላይ ነው የደረስነው? ምንድን ነው እያደረግን ያለ ነው? ስለዚህ petition ኑ እኔ profile ላይ አድርጌያለሁ። መማረሻ እያንዳንዳችሁ petition ኑን profile ኣችሁ ላይ አድርጉ። እያንዳንዳችሁ ወንድምና እህት ይሄ ፍትህ እንዲመጣ እያንዳንዱ ወንድምና እህት ይሄ ነገር የተሰማው petition ኑን profile ኣችሁ ላይ አድርጉ። ስለዚህ ይሄ ነገር ለውጥ እናመጣለን። ኢትዮጵያ ላይ ህጉን እናስቀይራለን። ሴት ልጅን እና ህፃንን የደፈረ በሙሉ በቤንዚን ተቃጥሎ ይሞታል። That's it።